ለእናንተ ይሁን ተመልካቾቼ። ዛሬ ይዤላችሁ የመጣሁት ስለ customer ነው። Customer እና business direct relation ነው ያላቸው። Direct relation ሲኖራቸው ደግሞ ቢዝነሳችን ላይ ምን አይነት ተጽዕኖ ነው የሚፈጥሩት ማለት ነው? Direct የሆነ ተጽዕኖ ይፈጣጠራሉ ቢዝነሱ ከ customer ኡ ጋር ማለት ነው። So customer በሚለው ሀሳብ ላይ ስናነሳ አዳዲስ customer ኦች ሊኖሩን ይችላሉ፣ ነባር customer ኦች ሊኖሩን ይችላሉ። አዳዲስ customer ኦቻችንን፣ ደንበኞቻችንን ከመጀመሪያዎቹ ከነባሮቹ እንዴት ነው ማስተናገድ ያለብን? እንዴት ነው ማየት ያለብን? ምን አይነት መስተንግዶን መስጠት ያለብን ከሚለው ሀሳብ ጋር ተያይዞ ሳይንሱ እንደተጠናው ጥናት ከሆነ ከ160% minimum existed የሆኑትን ነባሮችን በብልጫ ማየት አለብን። Maximum ደግሞ 70% በብልጫ ልንመለከታቸው ይገባል የሚል ሀሳብ ተቀምጧል በጥናቱ ላይ። ስለዚህም እንደዚህ አይነት እይታ ሊኖረን ይችላል። እንደዚህ የተባለው ከምን angle ነው፣ እንዴት አስበውት እንዲህ ሊያበላልጡት ቻሉ የሚለው ነገር ሌላ ጊዜ የሚነሳ ሰፊ ሀሳብ ነው። ወደዛ አልሄድም፣ እንመለስ። Customer የሚለው ሀሳብ ለየትኛውም ቢዝነስ ዋና ክፍል ነው። Core part for any business፣ ለየትኛውም ቢዝነስ ዋና ክፍል ነው customer። ይህ ከሆነ እንዴት ሊባል ቻለ? እንዴት ለሚለው ጥያቄ ብዙ መልሶች ቢኖሩትም አንድ መልስ ሰጥቻችሁ ልለፍ። Revenue ገቢ ምን የምታደርጉበት ነው ማለት ነው። Drive የምታደርጉበት፣ የሚቀዳበት source ነው። ስለዚህ customer ለየትኛውም ቢዝነስ core part ነው፣ ዋና ክፍል ነው ማለት ነው። ቢዝነሳችሁ service ላይ focus ያደረገ ሊሆን ይችላል። Product ላይ focus ያደረገ ይሁን፣ የትኛውም አይነት ቢዝነስ ይሁን customer የትኛውም ቢዝነስ ላይ ጣልቃ መግባት ይችላል። ደግሞ ዋና ክፍል ነው ለየትኛውም ቢዝነስ። Customer ማጉላላት ለቢዝነሳችን ትልቅ እንቅፋት እንደመጣል እርምጃችንን ሊያደናቅፍብን የሚችል ከባድ ችግር ነው። ከፈታነው መፍትሄ ሊኖረው የሚችል፣ ካልፈታነው ደግሞ መፍትሄ የማናገኝለት እንቅፋት ነው ማለት ነው። ስለዚህ customer አለማጉላላት የሚለው ነገር ቢዝነሳችን ላይ apply ልናደርግ ይገባል። Customer የሚጉላላው መቼ ነው? እንዴት ነው? በምን አይነት ምክንያት ነው? ምክንያቱ based የሚያደርገው ብዙ አይነት reason ሊኖረው ይችላል። ለምሳሌ ከ business ኡ type አንጻር፣ ከ organization ኑ culture አንጻር፣ organization ኑ ውስጥ ካሉ ሰራተኞች behavior አንጻር፣ ሌላው ደግሞ መንግስት ከሚያወጣቸው አዳዲስ ህጎች አንጻር እነዛን ህጎች ተቀብለን adapt አድርገን እስክንተገብረው ድረስ ባለው interval transitional period ላይ የሚፈጠረው የ customer አለመጉላላት ነው። እንደነዚህ አይነት ነገሮች በእንደዚህ አይነት ምክንያት customer ኦቻችን ሊጉላሉብን ይችላሉ ማለት ነው። So customer ከሚያጉላሉብን ነገሮች መካከል እንደ አንድ ልጠቅስላችሁ የምፈልገው ነገር ምንድን ነው? ዱቤ የሚለው ነገር በሀገራችን ወይም እኛ ባደግንበት አካባቢ እንደተለመደው ዱቤ መስጠት ማለት ያንን ደንበኛ ድጋሚ አትምጣ ብሎ እንደመሸኘት ነው የሚል አይነት የተለመደ ንግግር አለ። ለምን ተባለ? ይሄ ንግግር ለእናንተ መልሱ ትቼላችኋለሁ። ግን ደግሞ ዱቤ የሚለው ነገር መጉላላት የሚለውን ሀሳብ እንዴት አያይዞ አመጣው?
አንዳንድ ጊዜ የመቀበል ግዴታ በ life ኣችን ውስጥ happen ሊያደርግ ይችላል፣ ሊከሰት ይችላል። ያኔ ከተከሰተ አለመቀበል አንችልም። ስንቀበል ግን እንዴት ነው የምንቀበለው? የምንቀበለው አቀባበል ራሱን የቻለ የመረዳት ብቃቱ advantage አለው። ሲቀጥል ደግሞ አለመረዳቱ ደግሞ ትልቅ የማንወጣው ችግር ውስጥ እንድንገባ ያደርገናል። ይህ እንዳይሆን መከተል ያለብን ነገር ብዬ እኔ የማስበው የመጀመሪያ ዱቤ ከማን ነው የምቀበለው? አንተ ዱቤ ተቀባይ ነው ወይስ ዱቤ ሰጪ ነው? ዱቤ ተቀባይ ከሆንክ የምትቀበለውን ለአንተ የሚሰጥህን አካል behavior ማጥናት አለብህ። ለምሳሌ ከባንክ ነው የምቀበለው፣ እኔ አንድ organization አለኝ ልትለኝ ትችላለህ። ከባንክ ስትቀበል ባንኮች ብድር ሲሰጡ በምን አይነት መንገድ ነው የሚሰጡት? ምን አይነት way ነው የሚከተሉት? እኔስ ሊኖረኝ የሚገባው እውቀት ምንድን ነው? ከባንኮች አንጻር ስለ ባንኮች በጣም በቂ የሆነ መረጃ ሊኖርህ፣ ግንዛቤ ሊኖርህ ይገባል። እሱ ብቻ አይደለም፣ ሌላ ተከታይ ማነሳላችሁ ነጥብ አለ፣ ስደርስበት አነሳላችኋለሁ። ግን አሁን እዚህ ጋር እያነሳሁላችሁ ያለው ሀሳብ ምንድን ነው? ዱቤ ተቀባይ ከሆንክ ዱቤ ለአንተ የሚሰጥህን አካል behavior ማጥናት አለብህ። የተለያዩ የዱቤ መስጫ section ኖች፣ sector ኦች፣ ተቋማቶች አሉ። እያንዳንዱ ደግሞ ተመሳሳይ behavior፣ ተመሳሳይ አሰራር የላቸውም። የተለያየ system ነው ያላቸው። እዚህ ያንን ነገር check ማድረግ ማወቅ አለብህ። ዱቤ ተቀባይ ከሆንክ የሰጪክን ማለት ነው። ዱቤ ሰጪ ከሆንክስ የተቀባይህን behavior ማጥናት አለብህ ማለት ነው። ተቀባይ ማን ነው? የመመለስ አቅም ያለው ነው ወይስ የመመለስ አቅም የሌለው ነው? የመመለስ አቅም ለሌለው ሰው ዱቤ የሰጣችሁ ማለት ድጋሚ እኔ ሱቅ አትምጣ ብሎ እንደመሸኘት ይመስለኛል የተባለውም የአባባል ለዛ መሰለኝ። ብቻ ግን ዱቤ ሰጪ ከሆንክ ለማን ነው የምሰጠው የሚለውን ነገር የተቀባዩን behavior check ማድረግ ማጥናት ተገቢ ነው። እዚህ ጋር ጠቅሼ ላልፍ የምፈልገው ነገር ምንድን ነው? ዱቤ ስንቀበልም ስንሰጥም እያንዳንዱ ተቋም፣ እያንዳንዱ የአበዳሪ ተቋማቶች እንዲሁም ደግሞ ተቀባይ የምንላቸው customer ኦቻችን ሊሆኑ ይችላሉ። የእነሱ behavior ምንም ያህል የተለያየ ቢሆንም የምንኖረው አንድ ኢትዮጵያ ውስጥ ነው አይደል? ኢትዮጵያ ደግሞ የተለያየ ህገ መንግስት አይደለም ያላት፣ አንድ ህገ መንግስት ነው ያላት። ስለዚህ የትኛውም ተቋም ህግ ሲያወጣ የኢትዮጵያን ህገ መንግስት በማይጣረስ መልኩ ነው ምን የሚያደርገው፣ ህግ የሚያወጣው ለተቋሙ ማለት ነው። ለተቋሙ የሚያወጣው ህግ የኢትዮጵያን ህገ መንግስት የሚጣረስ ከሆነ ተቀባይነት የለውም። ስለዚህ የእያንዳንዱን ተቋም ህገ ደንብ፣ አሰራር ላጥና ብለህ ጊዜህን ከመፍጀት ጋር በተያያዘ ሊዘነጋ የማይገባው የህጎችን ታላቅ ወንድም ማለት እንችላለን፣ ያው የሚያስተዳድረንን የሀገራችንን ህገ መንግስት ስለ ብድር ምን ብሏል የሚለውን ሀሳብ መመልከት ግንዛቤው ሊኖረን ይገባል። ምክንያቱም እያንዳንዱ ተቋም አንዳንድ ጊዜ customer ኦቻቸው ወይም ማህበረሰቡ ብዙ ጊዜ ህጉን ምን ይላል የሚለውን ነገር ሄዶ ለማየት ትኩረት ስለማያደርግ የማጭበርበር ስራ ይሰሩባቸዋል። ማህበረሰባችን ላይ ማህበረሰባችንን ያጭበረብራሉ። እንደዚህ አይነት መጭበርበር የሚባለው ነገር እያንዳንዳችሁ ግለሰቦች አሁን የምትሰሙኝ እንዳይደርስባችሁ ከፈለጋችሁ ቅድሚያ ህገ መንግስቱ ላይ ምን ተጽፏል፣ ምን ተጠቅሷል፣ ስለ ብድር ምን ተብሏል የሚለውን ነገር ማየት አለባችሁ። ከዛ በኋላ ደግሞ ልትበደሩ ወደምትሄዱበት ተቋም ወይም ወደምትሄዱበት ግለሰብ እሱ ደግሞ ምን አይነት ህግ አለው፣ ምን አይነት አሰራር አለው፣ ከብድር ጋር በተያያዘ ምን አይነት የስምምነት ወይ ነው ያለው። ይሄ የስምምነት paper ነው ስለተባላችሁ ብቻ መፈረም አይደለም ያለባችሁ። እዛ paper ላይ ምን ተጽፏል፣ የተጻፈው ውል የተጻፈው ሀሳብ ከህገ መንግስቱ ሀሳብ ጋር የሚጣረስ ከሆነ accept ማድረግ የለባችሁ። እናንተን ለመጉዳት የተቀመጠ ሊሆን ስለሚችል ማለት ነው። So ህገ መንግስቱ ምን ይላል? ለአበዳሪው ምን አይነት መብት ሰጥቶታል? ለተበዳሪው ደግሞ ምን አይነት መብት ሰጥቶታል? የሚሉ ነገሮችን ቅድሚያ ብናያቸው ምርጥ ነው። ግንዛቤው ቢኖረን የተሻለ ነው። በጣም ደግሞ scope ኡን ሰፋ ስታደርጉት በጣም confidence ኣችሁ እንዲጨምርላችሁ፣ እርግጠኛነታችሁ እናንተ ላይም በብዛት እንዲኖር፣ በኢትዮጵያ ደረጃ ስለ ብድር የተቀመጠውን ብቻ ሳይሆን በአፍሪካ ደረጃ ምን አይነት የብድር ህገ መንግስት ህግ ተቀምጧል፣ በዓለም ደረጃ ምን አይነት የብድር ህግ ተቀምጧል የሚለውን ሀሳብ check አድርጋችሁ ብታዩት best ነው። ወደ መበደሩ ሜዳ ከመግባታችሁ በፊት ማለት ነው። አንዴ ሜዳው ላይ ከገባችሁ ለመውጣት ከባድ ነው የሚሆነው። ዋና ማይችል ሰው ዋና ገንዳ ውስጥ ገባ እንደማለት ነው። የዋና ችሎታ ሳይኖራችሁ የዋና ገንዳ ውስጥ ብትገቡ እዛው መስጠም እንጂ ምንም ትርፍ የመውጣት የመዳን እድል የላችሁም። ይህ እንዳይሆን መጀመሪያ ችሎታው ሊኖረን፣ እውቀቱ ሊኖረን፣ ግንዛቤው ሊኖረን ይገባል ማለት ነው። ብድር መበደር ግዴታ ከሆነባችሁ ነው እንደኔ ተበደሩ ብዬ የምለው። ሌላ ደግሞ ብድር ጥቅሞች፣ በርከት ያሉ ጥቅሞች ቢኖሩትም ጉዳቶችም አሉት። ጉዳቱ ደግሞ ምንድን ነው? ከተበደሩ በኋላ ብድሩን ባለመስጠት፣ ባለመመለስ፣ መመለስ መቻል የሚለው ነገር ውስጣችን ላይ ማካበቱ አቅቶን እዛው ሰጥመን እንደመቅረት፣ ያስያዝነው ነገር ይወሰድብናል። አናስነካም ያልነው ነገር ሁሉ ይነካብናል ማለት ነው። እንዳይሆን መጀመሪያ እውቀቱ ኑሮን ብንገባ መልካም ነው። አንዳንድ ጊዜ ምን አለ፣ business run እያደረግን የሆኑ አንዳንድ happen የሚያደርጉ ነገሮች አሉ። Happen ባደረገው case ምክንያት ቢዝነስን ላለማጣት፣ ቢዝነስ እንዲቀጥልልህ ለማድረግ የገንዘብ ማነቆ ሊገጥም ይችላል። ያኔ ከዚያ የገንዘብ ማነቆ ለመላቀቅ የግድ መበደር የሚለው ሀሳብ ይነሳል። ያኔ ያን ችግርህን solve ያደርግልሃል። ችግርን solve አድርጎ ሌላ ችግር እንዳያመጣብህ ግን aware መሆን አለብህ ወደዛ ሜዳ ከመግባት በፊት። ስለ ዱቤ በቂ ግንዛቤ፣ በቂ እውቀት ሊኖር ይገባል ማለት ነው። ካልሆነ ግን like ታይፎይዱን አሻለክ፣ ከዚያስ ጨጓራክን አሳመመክ። የገንዘብ ማነቆክን ፈቶልህ ብድር ባለመመለስ ምክንያት ያሳስካትን መሬትህን ሊሆን ይችላል፣ ቤትህን፣ something ይወስድብሃል ማለት ነው። ያ እንዳይሆንብህ በጣም በብልሃት አሁን በነገርኳችሁ መንገድ ብንሄድ መልካም ነው ብዬ አስባለሁ። ዱቤ advantage ኡ ከገንዘብ ማነቆ ለሰዓቱ በነበረን የገንዘብ እጥረት እንድንላቀቅ ይረዳናል። በመቀጠል ደግሞ አዲስ ቢዝነስ ከሆነ የከፈትነው የያዝነውን ካፒታላችንን ቢዝነሱን ለመክፈት invest አድርገን እጃችን ላይ reserve ብለን ያስቀመጥነው ገንዘብ ከሌለ tax ምንከፍልበት፣ በተጨማሪም ደግሞ ለቀጠርናቸው ሰራተኞች ወራዊ ክፍያ ለመክፈል ገንዘብ ሊያስቸግረን ይችላል። Why? አዲስ ነው ቢዝነሳችን፣ customer አልለመደልንም፣ customer የለም። Customer ከሌለ ደግሞ ገቢ አይኖርም። ስለዚህ በዛ አይነት moment ውስጥ ቢዝነሳችሁ እንዳይዘጋ ለጊዜው የሚሆናችሁን ገንዘብ ለመበደር ይህንን way ብንከተል።
Best ነው ብዬ ነው የማስበው። ሌላው ደግሞ ምንድን ነው? እንዴት አድርገን ነው customer ኦቻችንን መያዝ የምንችለው? Customer ኦቻችን የሚጉላሉበት በርካታ point ኦች አሉ ብለን ከነዛ point ኦች መካከል ውስጥ አንዱ ዱቤ ነው። So ዱቤ የሚለውን ነገር እዛ እናቆመውና ወደዚህ ሀሳብ እንምጣ፣ ወደ ዋናው point። Customer ኤ ለቢዝነሴ ዋና ክፍል ከሆነ፣ የቢዝነሴ ዋና ክፍል ከሆነ customer ኤን ታዲያ እንዴት አድርጌ ነው መያዝ የምችለው? እንዴት አድርጌ customer ኤን ልያዝ ለሚለው ጥያቄ መልስ አንደኛ good communication skill ኣችንን develop ማድረግ አለብን። ጥሩ የሆነ የተግባቦት ክህሎታችንን ማሳደግ ማበልጸግ አለብን። ተግባቦት የሚለው ነገር ምንድን ነው? አንዳንዴ ምን አለ መሰላችሁ፣ ጥቂት ሰዎችን እንጂ እኔ ማውራት discuss ማድረግ የምችለው በብዛት ሰው ካለ እዛ ቦታ ላይ communicate ማድረግ አልችልም የሚሉ ሰዎች፣ አንዳንዶቹ ደግሞ individual one to one ካልሆነ በስተቀር እኔ እንደዚህ ሰው በዛ ባለበት communicate ማድረግ አልችልም፣ skill ኡ የለኝም። እንደዚህ አይነት የወረደ performance ሊኖረን አይገባም። ምክንያቱም የቢዝነሳችን ዋና part ከሆነ ቢዝነሳችን መራመድ እንዲችል፣ የቢዝነሳችን ገቢ እንዲጨምርልን customer ኦቻችንን በ group ም ቢሆን individual ም ይሁን ሲመጡ በሚገባ communicate የማድረግ ክህሎታችንን ማሳደግ አለብን። ክህሎታችንን ስናሳድግ customer ኦቻችንን የመያዝ አቅማችንን እያሳደግን ነው ማለት ነው። ሌላው ሁለተኛው point ደግሞ ምንድነው? Effective solution ነው መስጠት ያለብን። አጥጋቢ መልስ ነው መስጠት ያለብን። Customer ኦቻችን ለሚጠይቁን ጥያቄ፣ ለሚፈልጉት ፍላጎት አስፈላጊና በቂ የሆነ መልስ ይዘን ብንቀርብ ምርጥ ነው። ያኔ customer ኦቻችን አጥጋቢ መልስ እያገኙ ስለሆነ ወዴትም አይሄዱም፣ ከኛ ጋር አብረው ይቀጥላሉ። አዳዲስም እነሱ ነባሮች ናቸው። እንደገና አዳዲሶች customer ኦች እያመጡልን ከኛ ጋር አብረው ይቀጥላሉ ማለት ነው። በዚህ ላይ ግን ወደ ሶስተኛ ማነሳላችሁ ሀሳብ ምንድን ነው? ቢዝነሳችሁ የራሱ culture፣ ያ የ business area ወይም ደግሞ organization የራሱ culture ይኖረዋል። የማስተዳደር ዘይቤ የራሱ የሆነ፣ እያንዳንዱ የራሱ የሆነ culture አለው። የቢዝነስ ተቋም ማለት ነው። የራሱ የሆነ culture ቢኖረውም culture ኡ እዛ የሚተዳደሩበት ህግ ከዋናው ከኢትዮጵያ ህገ መንግስት ጋር የሚጣረስ አይሆንም። ያ ነገር ያዛምዳቸዋል። ቢሆንም ግን specific እያደረግን ስንመጣ የራሳቸው culture አላቸው። So culture ኣችን ወዴት እየሄደ ነው? እንዴት ነው shape ያደረግነው? ምን ላይ based ሆነን ነው shape ያደረግነው የሚለው ጥያቄ ስናነሳ culture ኣችንን ምን ላይ ነው shape ማድረግ ያለብን? የ customer ኦቻችንን ፍላጎት ከማሟላት አንጻር። እዚህ ላይ እንደ role model ላነሳላችሁ የምፈልገው አማዞን የሚለውን ታውቁታላችሁ አይደል? አማዞን ላይ በየአመቱ በየአመቱ update ይደረጋል። ምኑ ነው update የሚደረገው? እዛ ድርጅት ውስጥ ያለው አሰራር፣ እዛ ድርጅት ውስጥ ያለው culture፣ እዛ ድርጅት ውስጥ ያለው ህግ update ይደረጋል። ምን ላይ based አድርገውት ነው update የሚያደርጉት? የ customer ኦቻቸውን ፍላጎት ከማሟላት አንጻር በዛ ላይ ተመስርተው ምን ያደርጋሉ? በየአመቱ update ያደርጉታል ማለት ነው። ያድሱታል። That means የ customer ኦቻችሁ ፍላጎት ቦታ የሚቀመጥ ተቀምጦ የሚቆይላችሁ አይነት አይደለም። በየጊዜው የሚቀያየር፣ የሚያድግ፣ የሚቀያየር የ customer ኦቻችሁ ፍላጎትና ጥያቄ። ስለዚህ የእነሱን ፍላጎት ባማከለ መልኩ እናንተም አካሄዳችሁን፣ አሰራራችሁን፣ ህጋችሁን shape ማድረግ፣ reshape ማድረግ መቻል አለባችሁ ማለት ነው። Shape ማድረግ መቻል አለባችሁ። ለዚህም ነው አማዞን still ነው ስሙ እስካሁንም ይወደሳል። ያኔ ነው የጀመረው፣ አሁንም ተወዳጅ ነው። ተወዳጅነቱ በ customer ኡ ዘንድ አልቀነሰም። እዚህ ጋር የ customer ፍላጎት ይቀያየራል ስላችሁ የሆነ ሰዓት ፋሽን የነበረ ነገር ከሆነ ጊዜ በኋላ ፋሽኑ አልፏል፣ ይህ ነገር አልገዛውም፣ አልቀበለውም ይሏችሁ፣ እናንተ store ላይ አልቀበለውም ሲሏችሁ ምን እንደምታደርጉት? የእነሱን ፍላጎት ያማከለ ሌላ material ማስገባት ግዴታ ነው የሚሆንባችሁ ማለት ነው። ሌሎችም ጥያቄዎች አሉ። So እንደነዚህ አይነት ነገሮች happen ያደርጋሉ። ለእንደነዚህ አይነት ነገሮች solution እየሰጠን።